አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ማክሰኞ ሚያዝያ 2 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎች ነው ተጀመሩ። በቅድሚያም እንደተለመደው አበይት ነጥቦቹን እናስተዋውቃችሁ። የአማራ ክልሉ ሹምሽር ምክንያት ምንድን ነው? ከጣሂር መሐመድ ስልጣን መውረድ ጀርባ የተሰሙ መረጃዎች በዕለቱ ዜናዎቻችን እንመለከተዋለን። ሀገር አሜሪካዊ ግድያ ምስጢር እየወጣ ነው። ታዋቂው የጣና ማርት ባለቤት ዶክተር ትዕግስት ገዳይ ቅርብ ቤተሰብ መሆኑ ተሰምቷል። የዜናችን አካል ነው። አቡነ ማትያስና አቡነ አብርሃም የአዲስ አበባ ከተማ ከንቲባ አዳነች አቤቤን በጥብቅ አሳስበዋል። ዝርዝር መረጃዎችን ይዘናል። የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ታላቋን ሀገር አምባሳደር አሰናብተዋል። አሜሪካ ከኢትዮጵያ ጎን ነኝ ያለችበትን ጉዳይም በዜናችን እንመለከተዋለን። ሌሎቹም ጉዳዮች የዕለቱ ዜናችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን አምራችሁ። የአማራ ክልሉ ሹምሽር ምክንያት ምንድን ነው? ከአቶ ጣሂር መሐመድ ስልጣን መውረድ ጀርባ የተሰሙ መረጃዎችን እናጋራችሁ። ላለፈው 2 ዓመት ከ8 ወር ገደማ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ሆነው ሲሰሩ የነበሩት የአማራ ብሔራዊ ንቅናቄ አብን አባሉ ጣሂር መሐመድ በግል ምክንያት ከኃላፊነት መልቀቃቸውን ተናግረዋል። በጣሂር ቦታ ሌላኛው የአብን አባል መልካሙ ጸጋዬ በክልሉ ርዕሰ መስተዳድር መሾማቸውን የአማራ ክልል ኮሚኒኬሽን አስታውቋል። ስድስተኛው ሀገር አቀፍ ምርጫን ያሸነፈው ገዢው ብልጽግና ፓርቲ መንግስት ሲመሰርት በተከተለው የተቃዋሚ ፓርቲ አባላትን በመንግስት ኃላፊነት ላይ የማካተት ውሳኔ መሰረት ወደ ኃላፊነት የመጡት ጣሂር የተሾሙት መስከረም 2014 ዓ.ም ነበር። በወቅቱ የክልሉ ፕሬዝዳንት የነበሩት ይልቃል ከፋለ ለኃላፊነት ያቀረቧቸው የሌላኛው የተቃዋሚ ፓርቲ አባል የአማራ ዲሞክራሲያዊ ኃይል ንቅናቄ አዴኃን ሊቀመንበር ተስፋሁን አለምነህ ነበሩ። ተስፋሁን የተሾሙት የክልሉ የአካባቢ ጥበቃ ባለስልጣን ኃላፊ ሆነው ነበር። ከሹመቱ በኋላ 3 ዓመት ለሚጠጋ ጊዜ በቢሮ ኃላፊነት የቆዩት ጣሂር ከኃላፊነት ለመልቀቅ ጥያቄ ያቀረቡት ከ6 ወር በፊት እንደነበር ለቢቢሲ ገልጿል። ይሁንና በክልሉ ያለውን ወቅታዊ ሁኔታ ተከትሎ አመራሩ በተለያዩ ሁኔታዎች በመያዙ busy በመሆኑ ጥያቄያቸው መልስ ሳያገኝ መቆየቱን አስረድተዋል። ባለፉት 3-4 ወራት ወዲህ አንስቶ ከኃላፊነት የመልቀቅ ጉዳይ ላይ ከክልሉ አመራሮች ጋር በዝርዝር ንግግር ማድረጋቸውን ያስታወሱት ጣሂር የክልሉ መንግስት ጥያቄው እንደተቀበለው ተናግረዋል። የቀድሞ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ትንሽ የቤተሰብ ጉዳይ ስለነበረብኝ በቤተሰብና በራሴ ጉዳይ ነው የለቀኩት ሲሉ ከኃላፊነት የለቀቁበትን ምክንያት አስረድተዋል። አቶ ጣሂር ከክልሉ አመራሮች ጋር በመነጋገር ከፓርቲያችን ሰው ተክተን የወጣሁት ሲሉም ከኃላፊነት ሲለቁ በሳቸው ቦታ የሚሾም ሌላ የፓርቲው አባል እንዲተካ መደረጉን ለቢቢሲ በሰጡት ቃለ ምልልስ ገልጸዋል። የአማራ ክልል ኮሚኒኬሽን ቢሮ ዛሬ ማክሰኞ ሚያዝያ 2 2016 ዓ.ም በፌስቡክ ገጹ ባወጣው መረጃ የክልሉ ርዕሰ መስተዳድር አረጋ ከበደ መልካሙ ጸጋዬን ባህልና ቱሪዝም ቢሮ ኃላፊ አድርገው መሾማቸውን አስታውቋል። አዲሱ ተሿሚ መልካሙ የአብን ስራ አስፈጻሚ አባል ሲሆኑ የፓርቲው ጽህፈት ቤት ኃላፊም ሆነው ሲሰሩ ነበር። መልካሙን ለቢሮ ኃላፊነት እንዲሾሙ በፓርቲው የተመረጡት ያላቸውን የተሻሉ አመራር ሂደትና የመንግስት ቢሮክራሲ ልምድ ከግምት ውስጥ በማስገባት እንደሆነ ጣሂር ገልጿል። አቶ ጣሂር በቀጣይ መዳረሻቸው የት ሊሆን እንደሚችል ከቢቢሲ ለቀረበላቸው ጥያቄ እሱን አሁን መናገር አልችልም የሚል ምላሽ ሰጥተዋል። የቀድሞ የክልሉ የባህልና ቱሪዝም ቢሮ ኃላፊ ጣሂር በትግራይ ተቀስቅሶ ወደ አማራና አፋር ክልሎች ተስፋፍቶ የነበረውን ጦርነት ያስቆመው የፕሪቶሪያ ግጭትን በዘላቂነት የማስቆም ስምምነት ከተፈረመ በኋላ በጥር 2015 ዓ.ም የተከበረው የጥምቀት በዓል በጎንደር ከተማ በድምቀት ለመካሄዱ የነበራቸው ሚና ስማቸው ይነሳል። አሁን በክልሉ ባለው ግጭት ምክንያት ግን በባህልና ቱሪዝም ዘርፍ በታቀደውና በሚፈለገው ልክ ተግባራትን መፈጸም እንዳልተቻለ ቢሮ ማስታወቁን የአማራ ሚዲያ ኮርፖሬሽን ባለፈው ሳምንት ዘግቦ ነበር። ዜናችን አሁንም እንደቀጠለ ነው። ፓትርያርኩ አዲስ አበባን ለማስዋብ በሚካሄድ እንቅስቃሴ ድሃ እንዳይጎዳ ሲሉ አሳሰቡ። አዲስ አበባን ለማስዋብ በሚል መንግስት የከተማዋ ልማትና ኮሪደር ልማት ፕሮጀክቶችን ቀርጾ እንቅስቃሴ ማድረግ ከጀመረ ሰነባብቷል። ፕሮጀክቶቹ በተለይም የኮሪደር ግንባታው በከፍተኛ ፍጥነት ሌትና ቀን እየተከናወነ ሲሆን ለፕሮጀክቱ ዓላማ ሲባል የተነሱና የፈረሱ ግለሰብ ይዞታዎችን በተመለከተም በማህበራዊ ትስስር ገጾች የሰብአዊ፣ ማህበራዊ እንዲሁም ፖለቲካዊ አንድምታ የተሰጣቸው ድሃ ጠል ፕሮጀክት እየተባሉ ሲብጠለጠሉ ቆይተዋል። በኮሪደር ልማቱ ተጠቃሚ የሆኑ የመኖራቸውን ያህል ተጎጂዎች በርካታ ስለመሆናቸውም በየጊዜው ይነሳል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ይዞታዎች ወይም ህንፃዎች የኮሪደር ልማቱ ከነካካቸው መካከል ተጠቃሽ ሲሆኑ በትናንትናው ዕለትም በልማቱ ፈርሶ የነበረው መሐሙድ ሙዚቃ ቤት የነበረበት ሁለገብ የንግድ ህንፃ ምትክ ግንባታ በከተማዋ ከንቲባ አዳነች አቤቤና ብፁዕ ወቅዱስ አቡነ ማትያስ የመሰረተ ድንጋይ ተጥሏል። በስነ ስርዓቱ አቡነ ማትያስ ሲናገሩም አዲስ አበባን ለማስዋብ በሚካሄድ ጥረት ድሃ እንዳይጎዳ ጥንቃቄ ሊደረግ ይገባል ሲሉ አሳስበዋል። የቤተ ክርስቲያኒቱ ይዞታ የሆነውን ህንፃ የከተማ አስተዳደሩ በራሱ ወጪ መልሶ ለመገንባትና ለማስረከብ የተወሰደውን እርምጃ እንደሚያደንቁ የገለጹት ፓትርያርኩ ቤተ ክርስቲያኗ ለሰላምና መረጋጋት መስፈን የምትጸልይ እንደሆነ ጠቅሰው ቤተ ክርስቲያን ይዞታዎች ላይ የሚወሰዱ እርምጃዎች ሁሉ ጥንቃቄ የሚያስፈልጋቸው ናቸው ብለዋል። ጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ አቡነ አብርሃም በበኩላቸው ከ9000 ካሬ ሜትር በላይ የቤተ ክርስቲያኒቱ ይዞታ ፈርሷል። በተጨማሪ ገና የሚጣራ የተወሰደና የፈረሰ ይዞታ አለን ያሉት ቤተ ክርስቲያኒቱ ለኮሪደር ልማት ድጋፍ እንደምትሰጥ ጠቁመው የፈረሱ ይዞታዎቿ እንዲገነቡ ለከተማ አስተዳደሩ ጥሪ አቅርበዋል። ወደፊት የምናጣራው ሆኖ ከ9000 በላይ ካሬ ሜትር ፈርሷል ብለዋል። አክለውም በሰዓቱ ለማደስ መልሰን የምናለማቸው ቦታዎች እዚህ ፒያሳ አካባቢ እንዳለው ጽርሐ ምኒልክ በቦታው መልሶ እንደተተከለው ሁሉ ወደ አንድነት ተሰባስበው መመሪያ በቶሎ ደርሶን ወደ ስራ እንድንገባ በታላቅ ትህትና እጠይቃለሁ ነው ያሉት። አዳነች አቤቤ በትናንትናው ዕለት መልሶ ግንባታው የተጀመረው ቤተ ክህነት ህንፃ በቀጣዩ አዲስ ዓመት የመጀመሪያ ወራት ተጠናቆ ቤተ ክርስቲያኒቷ ትረከባለች ብለዋል። ህንፃውን ለሚቀጥለው በጀት ዓመት የዓመቱ መጀመሪያ ላይ አሳምረን አስውበን ገንብተን የምናስረክብ ነው የሚሆነው ብለዋል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌሎች ጉዳዮቻችን አምራችሁ። በአማራ ክልል ከ4 ሚሊዮን በላይ ተማሪዎች በትምህርት ገበታቸው ላይ አለመሆናቸውን የመንግስታቱ ድርጅት አስታወቀ። የክልሉ ትምህርት ቢሮ በበኩሉ አንጻራዊ ሰላም በሰፈነባቸው አካባቢዎች ትምህርት እያስጀመርኩ ነው ብለዋል። የተባበሩት መንግስታት ሰብአዊ ጉዳዮች ማስተባበሪያ ቢሮ እንዳስታወቀው በአማራ ክልል 4.1 ሚሊዮን ተማሪዎች ትምህርታቸውን እየተከታተሉ አይደለም። በክልሉ ከሚገኙ ትምህርት ቤቶች ውስጥ 4178 ትምህርት ቤቶች በክልሉ መካሄድ ላይ ባለው ግጭትና ከዚህ ቀደም በነበረው ጦርነት ሳቢያ ተዘግተዋል። ከእነዚህ ትምህርት ቤቶች ውስጥ 300 የሚሆኑት መጎዳታቸውና 350 የሚሆኑት ሌሎች ደግሞ አገልግሎት መስጠት እንደማይችሉ ቢሮ ጠቁሟል። ከ1.5 ሚሊዮን በላይ የሚሆኑ የክልሉ ተማሪዎች በትምህርት ምገባ እንደሚያሻቸው የማስተባበሪያ ቢሮ የኢትዮጵያ ቅርንጫፍ በይፋ ኤክስ ገጹ ባጋራው መረጃ አመላክተዋል። በተያያዘ ዜና በአማራ ክልል አንጻራዊ የሰላም መሻሻል በታየባቸው የክልሉ አካባቢዎች የሚገኙ ከ360 በላይ ትምህርት ቤቶች ተቋርጦ የነበረው የመማር ማስተማር ስራ መጀመራቸውን የክልሉ ትምህርት ቢሮ ጽሕፈት ቤት ኃላፊ ደግሰው መለስ አስታውቀዋል። ቢሮው የባከነውን ጊዜ ለማካካስ እንዲቻል የይዘት ማጣጣም ፕሮግራም በማውጣት ለትምህርት ተቋማት መላኩን ያመላከቱት ኃላፊው መማር ማስተማር የጀመሩት ትምህርት ቤቶች ለተማሪዎች የማካካሻ ትምህርት በመስጠት ላይ ይገኛሉ ብለዋል። በድርቅና ተያያዥ ስራዎች በተጎዱ አካባቢዎች በሚገኙ 442 ትምህርት ቤቶች የሚማሩ ከ221 ሺህ በላይ ተማሪዎች በመንግስት ዓለም ምግብ ድርጅት WFP እና በሌሎች አጋር ድርጅቶች አማካይነት የትምህርት ቤት ምገባ እየተሰጠ መሆኑንም ተናግረዋል። ይህ ሸገር ታይምስ ነው። የዕለቱ ዜናችንም ቀጥሏል። የጣና ማርት ባለቤት ዶክተር ትዕግስት ገዳይ ቅርብ ቤተሰብ መሆኑ ተሰማ። ከትናንት በስቲያ በስራ ገበታቸው ላይ እያሉ ሕይወታቸው እንዲያልፍ የተደረጉት ዶክተር ትዕግስት ሉልሰገድ ነፍሰ ገዳይ ታላቅ እህታቸው የቀድሞ ባለቤት መሆኑ ነው የተነገረው። የኪነ ጥበብ ባለሙያ ውድነህ ክፍሌ በፌስቡክ የማህበራዊ ትስስር ገጻቸው እንዳጋሩት ከሆነ የዶክተር ትዕግስት ገዳይ ታላቅ እህታቸው ወይዘሮ ራሔል የቀድሞ ባለቤት እንደሆነ ከሳቸውም ሶስት ልጆች አፍርቷል የተባለው አይገርምም ወይ ከማለት ውጪ ሌላ ምን ማለት ይቻላል በማለት ሀሳባቸውን ያጋሩት ውድነህ ክፍሌ ፎክስ ኒውስ ከዚህ ቀደም በዘገባው ገዳዩ የዶክተር ትዕግስት የቀድሞ ባለቤት ነበር ያለው ስህተት መሆኑን ጠቅሰው የጆርጂያው ሰው ያሉት ግለሰብ ይልቁንስ የሟች እህት የቀድሞ ባለቤት መሆኑን እንደሚወራ አረጋግጠዋል። እንደ ውድነህ ገለጻ ግለሰብ ወደ ጣና ማርት በመግባት ዶክተር ትዕግስትን በሁለት ጥይት ተኩሶ ገድሏል። አብሯቸው በስራ ላይ የነበረ ሌላ ሰውም እግር ላይ ካቆሰለ በኋላ ወደ ራሱ ተኩሷል። ከተኮሰም በኋላ ወደ ጽኑ ህሙማን ክፍል ገብቶ የነበረ ቢሆንም ህይወቱ እንዳለፈ ተሰምቷል። እንደ ፎክስ ኒውስ ዘገባ ደግሞ ገዳዩ ወደ ምግብ ቤቱ ከገባ በኋላ ከሟችና ባልደረባቸው ጋር ለጥቂት ደቂቃዎች ሰጣ ገባ ውስጥ እንደነበርና በተፈጠረው አለመግባባትም ሽጉጥ በመምዘዝ ትዕግስትን ገድሎ ባልደረባቸውን እግሩ ላይ ካቆሰለ በኋላ ወደ ራሱ ተኩሷል። ገዳዩ ወደ ራሱ ከመተኮሱ አስቀድሞ ተመተው የወደቁት ዶክተር ትዕግስት ላይ ድጋሚ መተኮሱን ፎክስ ኒውስ ዘግቧል። ዶክተር ትዕግስት ህይወታቸው ወዲያውኑ ሲያልፍ ባልደረባቸውና ገዳይ ወደ ሆስፒታል ተወስዶ የሕክምና ክትትል እየተደረገላቸው እንደሚገኝ ጠቅሶ ነበር። እንደ ፎክስ ኒውስ ዘገባ ስለ ጉዳዩ ፖሊስ አሁንም ለማጣራት ምርመራ እያደረገ እንደሆነ ቢሆንም በስፍራው ከተገኙ ቤተሰቦች ጋር በተፈጠረው የቋንቋ አለመግባባት ችግር ግለሰቡ ሟቹ የቀድሞ ባለቤት ስለመሆኑ ወይም አለመሆኑ ለማወቅ መቸገሩ ተነግሯል። ጋዜጠኛ ዳዊት ከበደ ባለቤት የነበሩት ዶክተር ትዕግስት ለኪነ ጥበብ ልዩ ፍቅር ስለነበራቸው ነጠላ ዜማ ከማቅረባቸው ባሻገር ሎሬት የኪነ ጥበብ ማዕከልንም ይደግፉ ነበር ተብሏል። ግለሰቧ በሕክምና ሙያቸው ከፍተኛ የጥናትና ምርምር ስራ ላይ እንደነበሩ የተጠቀሰ ሲሆን የምርምር ስራቸው ፍሬ ከማፍራቱ አስቀድሞ ሕይወታቸው በአጭር ሊቀጭ እንደቻለ ዘገባዎች አመልክተዋል። ዜናዎቻችን እንደቀጠሉ ናቸው። በዕለቱ የተሰሙ አጫጭር ዜናዎችን ደግሞ እናጋራችሁ።
የአሜሪካ መንግስት በኢትዮጵያ የሽግግር ፍትህ ሂደት ላይ ድጋፉን እያደረገ መሆኑን አስታውቋል። የአሜሪካ መንግስት በኢትዮጵያ ተግባራዊ በሚደረግ የሽግግር ፍትህ ሂደት ዘላቂ ሰላም እውን ለማድረግ ድጋፍ እያደረገ መሆኑን በአዲስ አበባ የሚገኘው ኤምባሲው ለአዲስ ማለዳ በላከው መግለጫ አስታውቋል። ይህ መግለጫ እንደሚያሳየው ከሆነ ሂደቱን ለመደገፍ በሜሪላንድ ዩኒቨርሲቲ በሽግግር ፍትህ ፖሊሲ ላይ ባለሙያ የሆኑትን ሰርሊፍ ማቲያንጋይ ለ7 ቀናት ስልጠና መስጠታቸው ተገልጿል። ትግራይ ክልልና ከፌዴራል መንግስት አካላት ጋርም ተገናኝተዋል ተብሏል። በህዝቦች መካከል መተማመንና ዘላቂ ሰላምን ለመፍጠር ሁሉንም የሚያሳትፍ የህግ ተጠያቂነት፣ ፍትህ፣ እርቅና ካሳን ጭምር ታሳቢ የሚያደርግ ብሔራዊ የሽግግር ፍትህ ፖሊሲ በኢትዮጵያ ለመተግበር ታቅዶ እየተሰራ መሆኑ ይታወቃል። 14 አባላት ያሉት የሽግግር ፍትህ የባለሙያዎች ቡድን ግጭትን በዘላቂነት ለመፍታት፣ በህዝቦች መካከል መተማመንን ለመፍጠር፣ በጦርነት ወቅት ለተከሰቱ የመብት ጥሰቶችና ወንጀሎች ምላሽ በመስጠት ረገድ እንዲሁም ከልዩነት ትርክቶችና ቁርሾች ለመውጣት ፍትህን ማስፈንና እርቅን ማምጣት አስፈላጊ በመሆኑ ቡድኑ ተዋቅሮ ወደ ስራ መግባቱም ይታወሳል። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በኢትዮጵያ የቻይና አምባሳደርን አሰናብተዋል። የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ በኢትዮጵያ የስራ ጊዜያቸውን ያጠናቀቁት የቻይና አምባሳደር ዣኦ ዥዋንን አሰናብተዋል። በኢትዮጵያና ቻይና መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ላደረጉት አስተዋጽኦ አመስግነዋል። ኢትዮጵያ ብሪክስ እንድትቀላቀል ቻይና አድርገዋለች ላሉት ድጋፍ የሁለቱ ሀገራት የረዥም ዘመን ጠንካራ ወዳጅነት ሌላኛው ማሳያ ነው ያሉት ታዬ አጽቀሥላሴ በአምባሳደሩ የስራ ቆይታ ወቅት በቻይና መንግስት ድጋፍ የተለያዩ የልማት ፕሮጀክቶች በኢትዮጵያ መጠናቀቃቸውን አስታውሰዋል። በሁለቱ ሀገራት ያለው ትብብር በወቅቶች የማይቀያየር ስትራቴጂያዊ አጋርነት ደረጃ ላይ መድረሱ የሀገራቱ ግንኙነት ጠንካራና አርአያነት ያለው መሆኑን እንደሚያረጋግጥ የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ጠቅላይ ሚኒስትር አብይ አህመድ የኮሪደር ልማት ስራ ሂደት ምን ደረጃ ላይ እንዳለ ከአዲስ አበባ አስተዳደር አመራሮችና የኮሪደር ልማት ስራ መሪዎች ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ከአንድ ወር በፊት የኮሪደር ልማት ስራ ሂደት ምን ደረጃ ላይ እንደሚገኝ አጠቃላይ ግምገማ አድርገን ነበር ብለዋል። ዛሬ እንደገና ከአዲስ አበባ አስተዳደር አመራሮችና የኮሪደር ልማት ስራ መሪዎች ጋር መገናኘት በስራዎቻችን እርምጃ ዙሪያ ጥልቀት ያለው ያሉት ውይይት አድርገናል ሲሉም ጠቁመዋል። እነኚህ ስራዎቻችን የግንባታ ብቻ ጉዳዮች አይደሉም። ይልቁንም ከተማችን ወደ ላቀ፣ ምቹ፣ ንቁና ዘላቂ የመኖሪያ አካባቢ የመለወጥ ጥረቶች ናቸው ሲሉም አክለዋል። ጠቅላይ ሚኒስትሩም ስነ ውበትን በማሳደግ፣ አረንጓዴነትን በማስፋት ብሎ መሰረተ ልማትን በማሻሻል የህዝባችንን ጤና መጠበቅ ብቻ ሳይሆን የስራ ዕድሎችንም እየፈጠርን ነው ብለዋል። በጋራ እነዚህን ጥረቶቻችን የአዲስ አበባን አጠቃላይ ይዞታ በማላቅ እውነትም ለሁሉም ነዋሪዎቿ ፍላጎቶች የተመቻቸች ያደርጓታል ብለዋል ጠቅላይ ሚኒስትሩ መልእክታቸው። በመጨረሻም የምስራቅ ጎጃም ዞን ትራንስፖርትና ሎጂስቲክስ ጽሕፈት ቤት ለትንሳኤ በዓል እንቅስቃሴ በቂ ተሽከርካሪዎች ወደ ስምሪት እንዲገቡ ተደርጓል አለ። በክርስትና ሃይማኖት ተከታዮች ዘንድ በታላቅ ድምቀት የሚከበረውን የትንሳኤ በዓል ምክንያት በማድረግ ብዙዎች ከቤተሰቦቻቸውና ወዳጅ ዘመዶቻቸው ጋር በዓሉን ለማሳለፍ ከቦታ ቦታ ይንቀሳቀሳሉ። በዚህም የትራንስፖርት ችግር እንዳይከሰት ከፍተኛ ፍሰት ያሉባቸው መስመሮች በመለየት በቂ ተሽከርካሪዎችን ወደ ስምሪት በማስገባት አገልግሎት እንዲሰጡ እየተሰራ መሆኑን የምስራቅ ጎጃም ዞን ትራንስፖርትና ሎጂስቲክስ ጽሕፈት ቤት ኃላፊ አደመ መሰንበት ተናግረዋል። አቶ አደመ ተጓዦች ለእንግልት እንዳይዳረጉና ጤናማ እንቅስቃሴ እንዲኖር ከባለ ሀብቶችና አሽከርካሪ ማህበራት ጋር ውይይት መደረጉንም ገልጸዋል። የምስራቅ ጎጃም ዞን ፖሊስ መምሪያ በበኩሉ በዓል ወቅት የሚኖሩ የትራንስፖርት ፍሰት ከፍተኛ በመሆኑ አደጋዎችን ለመቀነስ እየሰራው ነው ብሏል። የመንገድ ደህንነት ትራፊክ ትምህርት እና የስልጠና ክፍል ኃላፊ ኢንስፔክተር መኮንን አለሙ በዓሉንና በዞኑ ያለውን የጸጥታ ችግር እንደ መልካም አጋጣሚ በመጠቀም ከፍተኛ የታሪፍ ጭማሪ እንዳይደረግ መምሪያው የቁጥጥር ተግባራትን እያከናወነ መሆኑን ተናግረዋል። በበዓል ወቅት ሊፈጠሩ የሚችሉ ትራፊክ አደጋዎችን ለመቀነስ ባለንብረቶችን ጨምሮ አሽከርካሪዎችና ተጓዦች ተገቢ ጥንቃቄ እንዲያደርጉም ጥሪ ቀርበዋል። ዜናችን አበቃም። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።